الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدى هدى محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. ውድ የተፍሲር ትምህርት ተከታታዮች፣ በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ፣ የዛሬው ትምህርታችን የሚጀምረው ከሱረቱ ራዕድ ነው። ሱረቱ ራዕድ በመካ ከወረዱ ምዕራፎች መካከል አንዱ ነው። بسم الله الرحمن الرحيم. አሊፍ ላም ሚም ራ። አሊፍ ላም ሚም ራ ማዕናውን አላህ ይወቀው፣ ምን ማለት እንደፈለገ በዚህ እኛ በዝርዝር የምናውቀው ነገር የለም። አሊፍ ፊደል ነው፣ ላም ፊደል ነው፣ ሚምም ፊደል ነው፣ ራም ፊደል ነው። በእነዚህ በፊደሎች ይሄ የረምዝ የምልከታውን ምን እንደሚያመለክቱበት አናውቅም። ምንም ይሁን ምን ግን ቁርአን የተመሰረተው ከነዚህ መሰል ፊደሎች ነውና ቁርአን የአላህ ቃል አይደለም የሰው ንግግር ነው የምትሉ ሰዎች ካላችሁ እስቲ ሞክሩ የሚል የግብዣ መልእክት እንዳለው ብዙ ዑለማዎች ይስማማሉ። ስለዚህ ሱረቱ ራዕድ የመጀመሪያው ቃል ምን እንደሆነ አላህ ራሱ ያውቃል። ከዚያ ቀጥሎ ምን ይለናል? تلك آيات الكتاب። تلك እነዚያ፣ እኒያ ከዚህ በኋላ ያሉት አሁን የምናነባቸውና እስከ መጨረሻው ድረስ ያሉት አንቀጾች آيات الكتاب፣ بعض آيات الكتاب ከመጽሐፉ አንቀጾች ጥቂቶች ናቸው። آيات الكتاب የቁርአን፣ الكتاب هنا القرآن፣ የቁርአን አንቀጾች ናቸው። الكتاب ቁርአን ከሆነ ሙሉ ናቸው፣ የእሱ አንቀጾች ሙሉ አንቀጾቹ ናቸው ማለትን ያመለክታል። ኢዳፋው ተብዒድ ነው። تلك بعض آيات الكتاب ከቁርአን አንቀጾች የተወሰኑት ናቸው። እንዲሁ ዝም ብሎ ቃል በቃል ቢተረጎም እነዚህ የቁርአን አንቀጾች ናቸው ነው የሚሆነው አይደል? ግን ሁሉም አይደሉም። ሁሉም ስላላደሉ ምን ብለን እንቀጥላለን ታዲያ? بعض آيات الكتاب። الكتاب إذا أطلق لا يرجع إلا إلى كتاب الله سبحانه وتعالى። الكتاب የሚለው ቃል እንዲህ ዝም ብሎ ያለ ገደብ ከተነገረ መጽሐፉ የሚባለው ትክክለኛው መጽሐፍ ቁርአን ነውና ከሱ ሌላ ሌላ መጽሐፍ በአእምሯችንም ሊመጣ አይችልም። ذلك الكتاب ካለ ቁርአን ለማለት ነው። تلك آيات الكتاب የዚያ መጽሐፍ አንቀጾች የተወሰኑ ክፍሎች ናቸው እነዚህ። ከዚህ ቀጥለን የምናነብልን والذي أنزل إليك من ربك الحق፣ ያ ከጌታህ ወደ አንተ የተወረደልህ መልእክት ወይም ቁርአን እውነቱ እሱ ብቻ ነው። ከአላህ የወረደ ብቻ ነው ወደ አንተ ያለው። ቁርአን ብቻ ነው አይደለም የሚለው አላህ። ተውራትም ሆነ ኢንጂል፣ ዘቡርም ሆነ ፉርቃን ወደ አንተ የተወረደ ነገር ሐቁ እሱ ነው። ከሱ ውጭ ያለው ነገር ግን ሐቅ አይደለም፣ ባጢል ነው። ሰዎች የጨመሩት ነገር አይሆንህም፣ ላንተ አይበጅህም ማለቱ ነው። والذي أنزل إليك هو الحق، والذي أنزل إليك من ربك الحق፣ እውነቱ እሱ ነው ይላል አላህ። ሰዎች ከአላህ ከወረደው መልእክት ጋር አባሪ በማድረግ የራሳቸውን ሐሳብ ለማስከድ ይሞክራሉ። ታዲያ የአላህ ትክክለኛ ታዛዥ የሆነ ሰው ያንን ለይቶ ከአላህ የወረደውንና ሰዎች የጨመሩትን ለይቶ ማወቅ መቻል አለበት። ያንን የማይችል ከሆነ ከአላህ የወረደውን ብቻ መጽሐፍ ፈልጎ ማንበብ አለበት። ተውራትና ኢንጂልን ለዚህ ነው ሲነበብላችሁ ሲነገርላችሁ ሁሉንም አሜን ብላችሁ አትቀበሉ፣ ሁሉንም እምቢ አትበሉ። ሁሉንም እምቢ ካላችሁ ምናልባት ከአላህ የወረደውን ነገር እምቢ ልትሉ ትችላላችሁ። እባክህ ይሄ መጽሐፍ ምን አባቱ ብለህ ከወረወርክ ውስጥ የአላህ ትክክለኛ መልእክት ቢኖረውስ? ጠይብ፣ ስለዚህ እኛ በሙሳ ላይ የወረደ ነው፣ በሙሳ ላይ መውረዱን ቁርአን ነግሮናል፣ ተውራት የሚባል ያ ነው ብለህ ደግሞ ብትቀበል መዓት ዝባዝንኬ ተራ የመንደር ሰዎች የማያወሩት ነገር ውስጥ ታገኘዋለህ። ስለዚህ ላ ቱሰድቁሁም ወላ ቱከዚቡሁም፣ እውነት ነው የማትበሏቸው፣ ውሸት ነው የማትበሏቸው። ታዲያ ምን አለ? መሀል ሰፋሪ ነገር አለ እዚህ ላይ? አዎ። ምን የሚባል? እኛ በእኛ ነብይ ላይና በሙሳ በዒሳ በሌሎችም ነብያት ላይ የወረደውን እንቀበላለን። ከዚህ ውጭ ያለውን አንቀበልም ነው። የቱ የቱ ነው የወረደው? እኔ አላቅም። ቁርአን በቂ ነው። ለዚህ ነው እኮ ሙስሊም የሆነ ሰው ተውራትና ኢንጂልን አንብቦ መልእክት መውሰድ የለበትም። ሰዎች እውቀት ለማስፋፋት ምናምን ግንዛቤን ለማሳደግ በሚል ሊያነቡ ይችላሉ። እንዲህ ያለው መጽሐፍ ስንት መጽሐፍ እየተነበበ አይደል? እሱ ቢነበብ ምን አለው? ስንት መጽሐፍማ መጀመሪያ ሲገባ ራሱ ልብ ወለድ ብሎ ርዕሱን አውቀው ነው የምትገባው። እዚያ ውስጥ ያለው በሙሉ ከሀስከበ ውሸት ነው ማለት ነው። ልብ ወለድ ማለት እንደዚህ አይደል? ወይም ደግሞ ገሌ የሚባል ጸሐፊ ስትል በቃ እውነትም ይሁን ውሸትም ይሁን ያ ሰውዬ ነው የሚከተለው። ይሄ ግን ነብይ ብለህ ሙሳ ላይ የወረደ ብለህ ስታነብ ሊያስውጥህ ይችላል የሆነ ነገር። ስለዚህ ተጠንቀቅ። ቁርአን እያለ አሉ ነቢዩ እኮ ዓለይሂ ሰላቱ ወሰላም ዑመር እጅ መጽሐፍ እንትን ተውራት ቁራጭ ነገር አግኝተው ቁርአን እያለ አይበቃም፣ ይሄ ቁርአን ሙሃይሚን ነው፣ የሚጠቅሙ ነገሮችን ከዚያ በሙሉ ለዚህ ኡማ የሚያስፈልጉትን በሙሉ አምጥቷል አላህ Subhanahu Wa Ta'ala ቁርአን ላይ አውርዶታል። የማያስፈልገንን ነገር ነው የተው። ላኪን በሙሳ ላይ ቁርአን መጽሐፍ አውርዶ እንደነበረ አላህ በዒሳ ላይ አውርዶ እንደነበረ በሌሎችም ነቢያቶች አውርዶ እንደነበረ እናምናለን። ወለዚ ኡንዚለ ኢለይከ ሚን ረቢከ አልሐቁ እሱ ብቻ ነው። ወላኪን አክሰረ ናሲ ላ ዩእሚኑን፣ ብዙ ሰዎች ግን ይሄ አይዋጥላቸውም፣ አያምኑትም። ሌላስ ሊኖር አይችልም። ይሄም ሃይማኖት ነው፣ ይሄም ሃይማኖት ነው። ዝም ብሎ ኧረ አንቺም በሃይማኖትሽ እኔም በሃይማኖቴ አይሆንማ። ሁለት ሃይማኖት አለን። ሁለት ሃይማኖት የሚባል ነገር፣ ሶስት ሃይማኖት የሚባል ነገር ሰው ሰራሹ እንጂ እውነታው ከአደም አንስቶ እስከ መጨረሻው የሰው ዘር ተከተል የተባለ እስላምን ነው። እስላም ስሙ ኢስላም ኢስላም ተብሎ ሙስሊም እያሉ ነቢያት እንደተናገሩ ወላ ተሙቱነ ኢላ ወአንቱም ሙስሊሙን እላይ እኮ ነው ይሄ የተባለው። ነብዩ ሰለላሁ ዐለይሂ ወሰለም ትናንትና ሲመጡ አልነበረ ሙስሊሙ ናችሁ እንጂ ሞት እንዳይደርስባችሁ። ሙስሊም ማለት እኮ ለአንድ አላህ ብቻ እጅ የሰጠ ማለት ነው። ሌላ በቀኝ በግራ ምናምን የሌለው ነገር ለማለት ነው። ወላኪን አክሰረ الناس لا يؤمنون። والذي أنزل إليك من ربك ولكن أكثر الناس لا يؤمنون كقوله وما أكثر الناس ولو حرصت بمؤمنين። ብዙ ሰዎች ሱረቱ ዩሱፍ ባለፈው ምዕራፍ ላይ ብዙ ሰዎች የፈለገው ያህል ብትጓጓ አያምኑም። أي مع هذا البيان والجلاء والوضوح لا يؤمن أكثرهم لما فيهم من الشقاق والعناد والنفاق። ብዙ ሰዎች ይህን ያህል ግልጽ እያደረግንላቸው እንኳን አያምኑም። ያልታደሉ መዓት ናቸው ያሉት። አላህ الذي رفع السماوات بغير عمد ترونها ምን አለ? ولكن أكثر الناس لا يؤمنون አለና አላህ አምላካችን الذي ያ ነው رفع السماوات بغير عمد ترونها የማታዩአቸው የማይታዩአችሁ ቋሚዎች በማታዋቸው ቋሚዎች ቋሚ ሳይኖረው ማለት ነው። በማይታይ ቋሚ አይታይም፣ ግን ሰማይ ቁሞ ታየዋለህ። ረፈዐ ሰማዋት ሰማያትን ከፍ ያደረገ ቢገይሪ ዐመድን ያለ ቋሚ ተረውናሃ የምታዋት የሆነች ቋሚ ሳይኖር ያ ሰማይን ከፍ ያደረገ ነው። አንድ ነገር ከፍ ለማድረግ የሆነ መቋሚያ ያስፈልገዋል። ከምድር ካልያዘ ዝም ብሎ ከፍ አይልም። ተራ ዕቃ እንኳን ይሄው ሞባይል እንኳን ለማንሳት ወንበር አስቀምጠን ነው አይደል? ታዲያ ፈማ ባሉከ هذه السماوات العليا የታላላቅ ነገር እና እናንተ የምታዋት ናት የሌለችው እንጂ የማታዋት አለች ማለቱ ነው አይደል? ምንድነው እሱ? የሆነ ነገር ይኖራል። የሆነ በቃ በማይክሮሶፍት ማጉያው ላይ የተተከሉ ነገሮች ልናይ እንችል ይሆን? የሉም። እ بغير عمد ترونها ወይም ሌላ ተፍሲር አለው አሉ። አላህ አለዚ ያ ጌታ ነው ረፈዐ ሰማዋት ሰማይን ከፍ ያደረገ ነው። አላረገም? ተረውነሃ እያየህ አይደል? እስቲ ቀና ብለህ ተመልከት። ፈርጅዕ البصر ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير أأنتم أشد خلقا أم السماء؟ السماء بناها رفع سمكها فسواها ሰማይ እያያችሁ ተረውናሃ ይኸው ያያችሁት ነው ለማለትም ተፈስሯል። ሁለቱም ያስከዳል። በፊተኛው ተፍሲር የምታዋት ያልሆነች ቋሚ ማለት የማትታይ ያለች፣ አዎ ቁድረቱላህ Subhanahu Wa Ta'ala ቢቁድረቲህ ያሳያል። አንተ ይህ አለ ምናምን ብለህ ቋሚ ምሰሶ የሆነ ቤት ስትሰራ የምታቆም ቋሚ ነው የምታየው። ላኪን አላህ Subhanahu Wa Ta'ala إلى الطير صافات إلى الطير صافات አሁን በእንትን ላይ በሀዋ ላይ ሲበሩ እንትኖች ወፎችን ታያለህ። በምንድን ነው ያቆማቸው? ለምን ሰው አይሞክርም ታዲያ? እንደዚህ ከወፎቹ ሰው አይበልጥም? በመፈላሰፍ ስለማይችል አይችልም፣ ስላልተደረገለት። ሲደረግለት የተደረገለት አካል ይሄው። ثم استوى على العرش ሰማያትን بغير عمد አንስቶ ከፍ አድርጎ በዓርሽ ላይ ደግሞ ከፍ አለ። እነዚህ ጥቃቅን ፍጡሮች እነ ሰማይ እነ መሬት ተፈጠሩ። አላህ Subhanahu Wa Ta'ala ግን ከዓርሽ በላይ ነው። ከዓርሽ በላይ ከፍ አለ። ዓርሽን ፈጥሮት ነበር፣ ሰማያትን ፈጥሯል፣ መሬትንም ፈጥሯል። ወላኪን አላህ Subhanahu Wa Ta'ala ሙስተዊን على عرشه በዓርሽ ላይ ከፍ አለ የሚለው ነገር ሰዎቹ በጣም ዓለምን የሚያምሱበት አንቀጽ አድርገው ኡማውን ሲያምሱት ሲረብሹት ይውላሉ። ثم استوى على العرش አሁን እኛ استوى على العرش ብቻ ነው ማዕናው ውስጡ ያልገባን፣ ሐታ ሰማይን እንዴት ከፍ እንዳደረጋት አልገባንም አይደል? በትክክል ውስጡ ገብቷል። እስቲስላም አድርገህ ለአላህ ሰጥተህ ካልሆነ በስተቀር እንደኛ አፈጣጠር ሰማይን እንዴት አድርጎ ፈጠረው? አድቦልቡሎ ነው ምን አድርጎ ነው? ከዚያ በኋላስ እንዴት ነው ከፍ ያደረገው ብትባል ዝርዝሩን ታውቃለህ? ስለዚህ አንተን እንዴት እንደፈጠረህ እንኳን ዝርዝሩን አታውቅም። ስለ ራስህ እንኳን ስለ ሰው እንኳን። ከዚያ አላህ አርሽ ላይ እስቲዋ መሆኑ ከዚህ የተለየ አይደለም። ለምንድን ነው የማናውቀው የአላህን Subhanahu Wa Ta'ala ስራ ዝርዝር? ዛቱንም አናውቅማ፣ አቅማችን አይደለማ። የአላህን Subhanahu Wa Ta'ala ዛቱን ካላወቅነ የሚሰራቸውን ስራዎች አሰራሩንም አናውቅም። መሆኑን ብቻ መቀበል የተባልነውን ብቻ አሚን ብሎ መቀበል እንጂ በስልጣኑ ተቅጣጨ፣ ይህንንስ በስልጣኑ አልክ፣ ረፈዓን በምን ልትነው በምን ልታውለው? ከስልጣኑ ሌላ ነገር ትርጉምስ ቢትጠየቅ አላህ ይቅር እንደኛ መስማት ጋር አድርገህ ካመሳሰልከው እኮ አደጋ። ثم استوى على العرش አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑ እንደኛ ወንበር ላይ እንደመሆን፣ አልጋ ላይ እንደመሆን፣ የሆነ ፎቅ ላይ እንደመሆን ማለት አይደለም። ይሄንን በጭንቅላቱ የሚስል ሰው ካለ ይከፍራል፣ መቶበት አለበት። አላህ Subhanahu Wa Ta'ala በየትኛውም ባህሪ በቃል ከኸልቁ ጋር ቢመሳሰል እንኳን በእውነታው አይመሳሰልም። አላህ ይሰማል ስንል እንደ ሰዎች መስማት፣ እንደኛ መስማት፣ እንደ እንስሳዎች መስማት አይደለም።
አላህ ያያል ስንል እንደኛ ማየት አይደለም። አላህ ስብሓነሁ ወተዓላ ይናገራል ስንል እንደኛ መናገር አይደለም። ለይሰ ከሚስሊሂ ሸይኡን፣ እንደሱ የሚመስል ማንም የለም። ወሰኸረ ሸምሰ ወልቀመር፣ ፀሐይና ጨረቃን ገራቸው፣ እሱ ባዘዛቸው እንዲሄዱ አደረጋቸው። ከሱ ውጭ የሚሆን የለም። ከፀሐይና ከጨረቃ የበለጠ ግዙፍ ነገር የለም። እነሱ እንኳን ባላቸው ነው የሚሄዱት። የአላህ ኃያልነት ከሚገለጹበት አንዱ ፀሐይና ጨረቃዎችን እንደፈለገ ማድረጉ ነው። ሰኸረ ሸምሰ ወልቀመር ምን እንዴት አደረጋቸው? ኩሉን እያንዳንዳቸው ኩሉ ሚነ ሸምስ ወልቀመር የጅሪ ይንሳፈፋሉ፣ ይሄዳሉ። ሊአጀሊን ሙሰማ ሊአጀሊን ኢላ አጀሊን ሙሰማ እስከ ተወሰነላቸው ጊዜ የሚቆሙበት ጊዜ አላቸው ማለት ነው። ቀጥ የሚሉበት አለ። ያልቃል። ዓለም ሲያልቅ ያልቃሉ፣ እነሱ ይቆማሉ። قيل المراد أنهما يجريان إلى انقطاعهما بقيام الساعة ቅያማ እስከሚቆም ድረስ ይቀጥሉና ቅያማ ሲደርስ የሚቆሙትን ማለቱ ነው። والشمس تجري لمستقر لها والشمس تجري ፀሐይ ትሄዳለች لمستقر لها ለእሷ መረጋጊያ መስፈሪያ ቦታ ድረስ የምትሰፍርበት ጊዜ አላት። قيل المراد إلى مستقرهما إلى أجل مسمى ማለት እስከ ተወሰነ ሰዓት መረጋጊያቸው ማረፊያቸው ሰዓት ድረስ። ማረፊያቸው ሰዓት የት ነው? ሁላቸውም تحت العرش ይሄዳሉ። በየቀኑ በየጊዜው تحت العرش ይሄዳሉ። مما يلي بطن الأرض من الجانب الآخر فإن ላይ ሲሉ الذي በይበልጥ ነው قبة مما يلي العالم من هذا الوجه وليس بمحيط كسائر الأفلاك። ዓርሽ ክብ ሳይሆን ጠፍጣፋ ነው። በሰው በኩል ያለው ቁባ ነው። يحمل عرش ربك فوق ثمانية አሁን አራት ናቸው የሚሸከሙት። የቂያም ቀን ደግሞ يحملونه ثمانية ثمانية من الصفوف ثمانية من الملائكة ثمانية እንግዲህ ስምንት ነው የሚሸከመው ይላል። ولا يتصور هذا في الفلك المستدير وهذا واضح لمن تدبر ما وردت به الآيات والأحاديث الصحيحة ولله الحمد والمنة። እዚህ ላይ ምን አለ አላህ ስብሓነሁ ወተዓላ? ወሰኸረ ሸምሰ ወልቀመረ ብሎ ከዋኪቦችን ሌሎችንም ነገሮች አላነሳም። ሌላ ደግሞ ሰማያትና መሬትንም አላነሳም ተስኺሩ ላይ። ለምን ይሆን? لأنهما أظهر الكواكب السيارة السبعة التي هي أشرف وأعظم من الثوابت። ከሚንቀሳቀሱት ከሰባቱ ፕላኔቶች ትላልቆቹ በጣም ግልጽ የሚታዩት ለማንም ለትልቅም ለትንሽም ለወንድም ለሴትም ማሳየት የሚቻለው እነዚህ ናቸው። አሁን የመሬትን ተስኺር የሚያውቀው በጣም ነፍስ ያወቀ መመራመር የሚችል ነው። ፀሐይ ግን ጠዋት ወጥታ ስትጓዝ ሲያያት ማን ነው እየነዳት ያለው? አንድም ሰው በመሬት ላይ እኔ ነኝ ከፈለኩኝ አስቆማለሁ የሚል አለ? የለም አይደል? የትኛውም ጥጋበኛ ፀሐይን ተከትሎ ነው ስራ የሚሰራው። ዛሬ ጦርነት ስላለብኝ ወይም ዛሬ ይህን ስራ መጨረስ ስላለብኝ ፀሐይ መግባት የለብሽም ይባላል ማለት ይችላል ብሎ አያውቅም። ለም የደዒ አሐዱ ምን አለ። መሬትን ግን መጥቶ ከዚህ እስከዚህ የኔ ነው ማንም እንዳይነካ ብሎ በአጥር ይከልለዋል። በትንሽም ቢሆን ተቆጣጥሬያለሁ ብሎ ነው የሚያስበው ማለት ነው። ላኪን ኢዛ አራደ አላህ የሚያደርገውን ያደርጋል። በሌላ ቦታ ላይ ፈኢዛ ካነ ቀድ ሰኸረ ሃዚህ ፀሐይና ጨረቃን እንደ ልቡ የሚያዝዛቸው መሆኑን ካረጋገጠ ፈለአን የድኹለ ፊ ተስኺር ሳኢሩ ልከዋኪቢ ቢጠሪቀት አልአውላ ወልአሕራ። እንግዲህ ፀሐይና ጨረቃን እንደ ልቡ ማዘዝ ከቻለ እንደፈለገ የሚገዛቸው ከሆነ ሌሎቹማ የበለጠ ነው። እነዚህ ጥቃቅኖችንማ ሰው እንስሳ ምናምንማ እንደፈለገ ነው የሚያሽከረክረን ማለት ነው። ከማ ነበሀ ቢቀውሊሂ ተዓላ ላ ተስጁዱ ሊሸምሲ ወላ ሊልቀመር፣ ለፀሐይና ለጨረቃ ስጁድ እንዳታደርጉ። ለማን ስጁድ አድርጉ? ወስጁዱ ሊላሂ አለዚ ኸለቀሁነ ነዋ። እነሱን ለፈጠረ ስጁድ አታደርጉም ለፍጡር ከምታደርግ። እኔ እኮ የሚገርመኝ ነው ታዲያ ነጭ ጨርቅ ጋርዶ ለተቀመጠ ሄደህ ከምትሰግድ ጃንጥላ ይዞ ተሸፋፍኖ ለሚሄድ ሰው ከምናምን አንተ ለፈጣሪው አታደርግም? ሐታ የፈለገው ትልቅ ቢሆን፣ የፈለገው ትልቅ ቢሆን ያ ሰው ለእሱ ከመለማመጥ ለኻሊቁ አትለማመጥም? ረሱልን ዓለይሂ ሰላቱ ወሰላም የሚበልጥ ኸልቅ የለም አይደል? ለነብዩ እኮ ስጁድ አይደረግም። እኔ አጀምን ነገስታቶችን ዘይሬ መጥቻለሁ፣ አይቻለሁኝ። ሁሉም ህዝብ ለነገስታቶች ሱጁድ እያደረገ አይቼዋለሁ። ስለዚህ እኛም ለእርስዎ ሱጁድ ማድረግ አለብን አላቸው። ላ ላ ላ ላ፣ ሰው ለሰው ሱጁድ አያደርግም። ሰው ለሰው ሱጁድ የሚያደርግ ቢሆን ኖሮ لأمرت المرأة أن تسجد لزوجها፣ ሴት ልጅ ለባሏ ሱጁድ እንድታደርግ አዝዝ ነበር። ሰው ለሰው ሱጁድ ማድረግ ስለማይቻል ስለማይፈቀድ ነው እንጂ። لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون። እሱን ብቸኛ ማምለክ የምትፈልጉ ከሆነ ለእሱ ነው እንጂ مع أنه صرح بذلك بقوله سبحانه والشمس والقمر والنجوم مسخرات بأمره። ሌላ ቦታ ላይ ፀሐይና ጨረቃ እንዲሁም ከዋክብቶች ለአላህ ትእዛዝ የተገሩ ናቸው። ألا له الخلق والأمر تبارك الله رب العالمين። ሱረቱ አልአዕራፍ። يفصل الآيات لعلكم بلقاء ربكم توقنون። يفصل الآيات አንቀጾችን ይገልጻል፣ ያብራራል፣ ትንትን አርጎ በትንትን አርጎ ይነግራል አላህ። لعلكم بلقاء ربكم توقنون ከጌታችሁ ጋር የመገናኘትን ነገር ውስጣችሁ ተቀብሎት አሚን ብላችሁ ትቀበሉት ዘንድ። ይህን የምናብራራላችሁ እኮ የማይቀር ነገር ነው። ይሄ ነገር እውነት ነው፣ ቀልድ አይደለም። እንዲያው ዝም ብሎ አብረ ሸጣሃት በስሜት ተነግሮ የሚያልፍ ነገር አይደለም። እምንጨቀጭቃችሁ የተለያዩ ማስረጃዎችን እያመጣ የምንነግራችሁ ምን ልታደርጉ ነው? ለዓለኩም ቢሊቃኢ ረቢኩም ትውቂኑን። ኢቃን ያደረገ ሰው ያረጋገጠ ሰው ምን ያደርጋል? ይዘጋጃል። ዛሬ ማታ መኝታ ያስፈልግሃል አይደል? መተኛት አለበት ሰው። ለመኝታ መዘጋጀት የለበትም? ነገ ምሳ ያስፈልገኛል፣ ስለዚህ ለነገ ምሳ የሚሆን እየተዘጋጀ የሚኖረው ሰው ይህን ያህል እርግጠኛ ከተሆነ እኮ ለአኼራ የሚዘጋጅ ነበር። ነገ ምርመራ አለብህ የሆነ ፖሊስ ጣቢያ ብትባል ምን ታደርጋለህ? እ? እ?
ሊባስን ታዘጋጃለህ የሌለው ሰውየው።
አዎ ትዘጋጃለህ። ምን ይለኝ ይሆን እንዲህ ቢለኝ እንዲህ ይላለሁ። ብቻህንም ታወራለህ።
ብቻህን ታወራለህ፣ ግን ያልሆነ ነው የምታገኘው።
ማለይክ ግን የሆነ ይዘጋጃል። ብቻ እንቅልፍ ሁሉ ያጣል። የምን እንቅልፍ? ምናልባትም እኮ ያ ሰውዬ ከሱ ያነሰ ወይም እሱን የሚያህል ወይም ደግሞ በሆነ ተራ ነገር ይሆናል። ብቻ ነገ ፖሊስ ጣቢያ ገሌ ፖሊስ ጣቢያ ስለምትፈለግ ብሎ ተብሎ ተደወለልን።
ተደወለ።
ይዘጋጃል ሰው።
አዎ፣ ሰውየው ያደረገው ዘንብና ያላደረገው ዘንብ
አዎ በዚያች ነገር ይሆናሉ። ያቺ ነገር እኮ ትሆናለች።
ሽሞንሃል ይለዋል ሰውየው። አንተ እኮ ተሽመሃል። አረ ለዚህ ነው ቁጭ ያልከው።
ጉድ አመጡ። የተጠራው እሱ የተጠራ ሊሾም ነው፣ ሊሾም ነው።
ለእስር ቤት ግን እስር ቤቱ ታውጇል። ዛሬ ማንኛውም ልጅ ተምረዋል አይከፍልም የሚባል አዋጅ
ስለዚህ ማንም ሰው ተዘጋጅ ቢባል የሆነ ነገር ተዘጋጅቶ እንኳን ለዚህ አይደለም ለሙሽርነት የሚዘጋጅ ሰው ነገ ልታገባ ነው ሲባል
ቁጭ ብሎ ያለ አሁን ሴትዮዋ ፊታ ከፍቶ ስለሚያያት ስለሚያያት ማለት ነው።
ተዘጋጅቶ እኮ ነው።
ዘንድሮ መስራት ለዚህ ነው እንዴ ብሎ ያቆጨዋል።
ይሄ የአላህ ስብሓነሁ ወተዓላን እሱ ፊት የመቅረብን ነገር የዚህን ያህል ማረጋገጥ እንዲቻል ነው። ለዓለኩም ቢሊቃኢ ረቢኩም توقنون፣ ከጌታችሁ ጋር የመገናኘት ነገር የማይቀር ነገር ነው ብላችሁ እንድታረጋግጡ ነው ዝርዝር የምናመጣው።
ወደ መስጊድ አጥበህ ልብስ አድርገህ ወደ ሊቃ ረድ ነው ዋጋ ያለው።
አዎ፣ ይሄን ያዘጋጀ ሰው ለሰርግ የሚለብሰውን ልብስ ለመስጂድ ይለብሳል።
ለመስጊድ ይለብሳል።
ሰዎች ሰርግ ላይ የሚያዩት ተዘጋጅቶ ነው የሚሄደው አይደል?
ገማ አድርጎ ይመጣል።
خذوا زينتكم عند كل مسجد ነው የሚለው አላህ። እውነት አላህ ፊት የሆነ ቆሸሸ፣ ቆይ ቆይ ይሄን አልለብስም አሁን ይሄ ለሰርግ የምሄድበት ነው፣ ይሄ ሶላት ነው መስጂድ ልግባበት። ኧረ አንዱ ምን አለ፣ ለምንድን ነው ለብሰን እንሂድ አይ ከሶላት በኋላ ለምን ይሰባበራል ሱፉ ይሄ የተተኮሰው ምናምን ሩኩዕ ስጁድ ሲደረግበት ይጨማደዳል አይደል? አንተ ሶላት ሰግደህ ነው የመጣኸው፣ ቢያንስ ከሰገድክ በኋላ አትለብስም ነበር? የማይረባ ነገር ለብሰህ ማለት ነው።
አላህ እውነቱ ይስጠን።
لعلكم بلقاء ربكم توقنون። መልሳችሁ ይህንን ቁርአን ደጋግማችሁ አንብቡት። እኔ የምዘረዝርላችሁ نفصل الآيات ምን አለ? كل يجري لأجل مسمى يدبر الأمر፣ ሁለን ነገር ያስተናግዳል አላህ። يفصل الآيات لعلكم بلقاء ربكم توقنون። أي يوضح الآيات والدلالات الدالة على أنه لا إله إلا هو وأنه يعيد الخلق إذا شاء كما بدأ። ሁሉን ነገር እንደነበረ አደርጋለሁ። ይሄንን እንድታረጋግጡ ነው። وهو አላህ الذي ያ ጌታ ነው مد الأرض መሬትን የለጠጠ በስፋት በርዝመት እንደፈለገ የለጠጣት። وجعل فيها رواسي በውስጧ ላይ ጋራዎችን በተለያየ ቦታ የተከለላት፣ وأنهارا ወንዞችን ትላልቅ ወንዞችን እና አባይን፣ ومن كل الثمرات جعل فيها زوجين اثنين ከየፍራፍሬው ደግሞ በውስጧ ላይ ጥንድ ጥንድ ያደረገላት ወንዴና ሴቴ ያደረገላት ጌታ ነው አላህ። የመራባት እድል ያላቸው ፍሬዎች ወንዴና ሴቶች አድርጓል። زوجين اثنين። يغشي الليل النهار ሌሊቱን በቀን ያሸፍነዋል። ሌሊቱን በቀን ወይም ቀንን በሌሊት። يغشي الله سبحانه وتعالى الليل ሌሊትን ያሸፍናል بالنهار أو يغشي النهار بالليل ቀንን በሌሊት ሌሊትን በቀን አንዱ ሌላውን ይሸፍናል። አሁን ማን ሸፍኗል? ሌሊት ቀንን ሸፍኗል እኛ ጋር። ሌላ ቦታ ላይ ደግሞ ቀን ሌሊትን ሸፍኖ ነው ያለው። ሁለቶችም ሸፋኞች ናቸው። አንዱ ሌላውን አይሸፍንም። ቀን ሲመጣ ሌሊት ተሸፍኗል፣ ሌሊት ሲመጣ ቀን ተሸፍኗል ማለት ነው። يغشي الليل النهار። ይህንን ቴክኖሎጂ የሚጠቀም የሚችል አለ ሌላው? ምንም። إن في ذلك በእነዚህ ተአምሮች በእነዚህ ክስተቶች لآيات በጣም ብዙ ተአምሮች አሉ ውስጣቸው። لقوم يتفكرون ለነማን ነው ይሄ? ትንሽ አእምሯቸውን ለሚያሰሩ ለሚመራመሩ ሰው ነዋ። ዝም ብሎማ ታዲያ ለሚሄድ ማን ያውቃል? ፊት ለፊቱ የሆነ ነገር ቢነገረው እንኳን አያይም እኮ። لا تعمى الأبصار አይን አይደለም የሚታወረው አለ አላህ፣ ولكن تعمى القلوب التي في الصدور። لا تعمى الأبصار ولكن تعمى القلوب التي في الصدور። ውስጥ ያሉ የልብ ውስጥህ የማሰብ እንትን የታወረ ጊዜ ምንም ነገር አታይም። አይኑማ ቢጠፋም አእምሮህ ብሩህ ከሆነ በሰማኸው ነገር በምትነካው ነገር ትመራመራለህ። ወፊል አርዲ በመሬት ውስጥ ቅጠዑን ሙተጃዊራት ተጎራባች የሆኑ ቁርጥራጮች አሉ፣ ቁርጥራጭ ክልሎች አሉ። እንዴት ያሉ? አንደኛው ጥቁር አፈር፣ ቀጥሎ ደግሞ ነጭ አፈር፣ ቀጥሎ ደግሞ የሆነ ምንድነው ቀይ አፈር። አላያችሁም? ቅጣዕ ሙተጃዊራት የአንድ ሰው መሬት ላይ በአንድ ሰው መሬት ላይ ሁለት አይነት ታያለህ። ሁለት መሬት ሁለት አፈር፣ ይሄንን ቀይ፣ ይሄንን ጥቁር፣ ይሄንን ምናምን ሁን ያለው ማን ነው? አላህ። አንድ መሬት ላይ ይሄ ለጤፍ ይሆናል፣ ይሄ ለኑግ ይሆናል። እዚህ ላይ ጤፍ ብትዘራው አይሆንም። እዚህ ላይ ቡና ብትተክል አይሆንም። እዚህ ላይ ግን ለቡና ይሆናል። አላህ هو الذي سخر هذه الأشياء قطع متجاورات وجنات አትክልቶችም አሉ من أعناب ከወይን ወዘርዑን አዝርዕቶችም አሉ። የተለያዩ አዝርዕቶች ይሄ በቅለው ተሎ የሚያረጁ በአገዳ ያላቸው ተሎ አፍርተው ታጭደው ተወቅተው የሚጨርሱ እነዚህ አትክልቶች ግን ያፈራሉ፣ ይቀጥላሉ። ዛፋቸው እንዳለ የሚቀጥል ጀናት ይባላሉ። ወነኺል ነኽሎችም አሉ። ጀናት ውስጥ አይጠቃለልም ነበር? ጀናት ሚን አናብ ብሏል። የወይን ነበር። ወነኺል አለ። ለምን ለየው ይሄንን ተምሩን?
ተምር ወቅት አለው።
የተምር ነገር ለየት ያለ ነው። የሚገርማችሁ ከአትክልቶቹ ሁሉ በጣም ነው የሚያተኩርበት ቁርአን፣ ሐዲሶችም እንዲሁ ተአምረኛ ነዋ። በበረሃ በሙቀት ሰዓት የሚለመልም ኸልቅ ሰው መግቢያ ሲያጣ ሲነድ እሱ አረንጓዴ እንትኑን ይዞ ብቅ ይላል። እንዲያው ይመቸዋል። ሌላው ዛፍ እኮ በቃ ይሄ ደገኛው ዛፍ ገና ሙቀት ሲነፍስበት ነው ከሰል የሚሆነው። አባይን አላያችሁም? የኛ ሀገር ዛፍ እርግፍ ነው እኮ የሚሉት። የሆነ ገና መስከረም ጥቅምት ሲደርስ መንትን መንቀጥቀጥ ይጀምራሉ። የሆነ ሙቀት አንድ ወር ከመጣ እርግፍ ነው። እሱ ግን የለም። ሌላው ዛፍ በሙሉ ከታች እያነሰ ከላይ እየገዘፈ እየተበተነ ነው የሚሄደው አይደል? እሱ ግን የለም። ሰብሰብ እያለ እንዲያውም ጉልበቱን ከታች ነው ከመሰረት ነው የሚያጠናክረው። ልዩ ነው። ጥቅሙንም በተመለከተ ብዙ አሉ። አሁን ያሉት ምሁራኖች በጣም ስለሱ ብዙ አወሩ። ሲንዋኑን ወገይሩ ሲንዋን ቅርንጫፎች አሏቸዋል። ወገይሩ ሲንዋን ይሄ ቅርንጫፍ ማለት መሰቀል የሚችሉ ወይም መከማቸት የሚችሉ፣ አንዳንዶቹ ደግሞ ቅርንጫፍ የሌላቸው ዝም ብለው ቋሚ አንድ እንትን ብቻ አንድ ግንድ ብቻ ያላቸው ዛፎች አሉ፣ አትክልቶቹ። وقوله سنوان السنوان هي الأصول المجتمعة في منبت واحد كالرمان والتين وبعد النخيل ونحو ذلك. وغير السنوان ما كان على أصل واحد كسائر الأشجار، ومنه سمي عم الرجل سنو أبي ቅርንጫፍ ለማለት ነው። يسقى بماء واحد እነዚህ ሁሉ አንድ ሰፈር አንድ አትክልት ውስጥ ወይም የአንድ እርሻ ውስጥ ይኖራሉ። يسقى بماء واحد በአንድ አይነት ውሃ ነው የሚጠጡት። አንድ ጊዜ ነው የሚለቀቅላቸው። ከዚያስ ونفضل بعضها على بعض في الأكل በጣዕሙ በምግብነቱ በመድኃኒትነቱ በጠቃሚነቱ ግን በጣም እናለያያለን። ጤፍ ከሆነ አንድ እንጀራ በልተህ ትንሽ ቅር ይልሃል። ተምር ከሆነ አምስት ፍሬ ከበላህ ገሸሽ ይላል ራብ የሚባለው ነገር። ከዚያ ሌላ ደግሞ አለ በጣም ተራ ምግብ የሆኑ ምንም ግን እዚያው እንትን ይበቅላሉ። ሌሎች አትክልቶች እንደዚህ የፈለገው ብትበላ የተምር ያህል ተምር ሁለት ሶስት ከበላህ ያው እንደው ሆድክን ለቦርጭህ አዝነህ ካልበላህ በስተቀር ራብ የሚባል ነገር የለም። ونفضل بعضها على بعض ايش في الأكل በምግብነት እኩል አይደለም። حتى ወይንና ተምር አንድ አይደለም። ወይን ይጣፍጥህ ይሆናል ለጊዜው ብላኝ ብላኝ ይል ይሆናል። ለምግብነት ግን እንደ ተምር የት አግኝቶት። إن في ذلك لآيات لقوم يعقلون አእምሯቸው ለሚሰራላቸው ሰዎች እነዚህ ብዙ ተአምሮች ናቸው ያሉበት። እስቲ ሞክሩ እንደው ምን ሁን ይሆን ልዩነቱ? ሐታ በተምሩ ውስጥ የተለያዩ አይነቶች አሉ። አይታችሁ ከሆነ ፍሬዎቹ ተምር አንድ አይነት ነው። ስንት አይነት አለ? ማን ነው የሚያውቀው? ተምር በደንብ የሰራ ስንት?
የሚባል የገሲም ጭምር አለ የተለየ።
ይህ ምን ቀሲም ነው? ቀሲም ብቻ ነው።
ከ20 በላይ ነው።
ስንት አይነት አለ?
አጀዋ ደግሞ የመዲና
ኧረ ብዙ ነው ብዙ ነው።
ብዙ ነው። ከ20 በላይ ነው።
ስንት
ጥቁሩም አለ እንትን አለ የሚለየው ሰው የሚያውቀው ነው።
አንዳንድ
ተምር የሰራ የለም።
እኔ አላውቅም።
ስንት ነው? ስንት ነው ቁጥሩ?
ከ20 በላይ በቃ
ቁጥር አይታወቅም። ብዙ ነው፣ ብዙ ነው፣ ብዙ ነው።
ከ20 በላይ
ይሄ ሁሉ
ትንሽ አለ፣ ሆነው ትልቅ አለ።
ያመዘገበ ሰው የለም።
የኢራቁ ለብቻ ነው፣ የስዑዲያ ለብቻ ነው።
ጥፍጥናው ራሱ ብዙ አይነት ነው። መልኩና
ያክተልፍ ብዙ ነው።
ጠይብ የሀገራችን ጤፍ ስንት አይነት አለ?
እ
ጤፍ
ሁለት ቀይና
አራት አራት።
አራት። ምን ምን?
አንድ ዛጉሪ ይባላል። አንድ ነጭ ጤፍ ይባላል። አንድ ዘንጋዳ ይባላል።
ዘንጋዳ
አንድ ቀይና ጥቁር አለ።
ዘንጋዳ ጤፍ አይደለም።
ቀይ ጤፍ፣
እሺ ነጭ ጤፍ አንድ ነው፣ የምርጡ ማለት ነው።
አዎ ጎጃም አዎ።
ነጭ ጤፍ አለ፣
ቀይ አለ ራሱ ቀይ።
እኛ ቀይ ይበቅላል፣ ዛጉሪ ይባላል።
አይዋ ቀይ ጤፍ አለ።
ራሱ
ሌላስ?
ሸከረ
ምን አንተ ሰርገኛ አለ።
ሰርገኛ።
እውነቱን ነው። ሰርገኛ ማለት ነጩን
አዎ ስሙን
ጤፉን እንኳን እስቲ ሀገራችን እኮ ተወልደን ያደግንበትን ጥቁርና ነጭ
ቀይ፣ ነጭ፣
እና ላ ጥቁር ጤፍ አለ እንዴ?
የለም።
ሰርገኛ
ጥቁር የለም።
በስም ብቻ በቀይ
ነጭ ጤፍና ቀይ ጤፍ አለ።
ሰርገኛ፣
አየህ እኛ ጋር እንኳን እንግዲህ አላህ ኸልቋል አይደል? እኛ ጋር ያደግንበት ተወልደን ያደግንበትን ጤፍ እንኳን ስንት አይነት እንዳለ አናውቅም። በትክክል አናውቅም።
እንኳን ጤፍ በረሃ ላይ የሚበቅለው እነ እንኮዬ እነ ምናምን እንጉዳ ምናምን
እሱ ተው፣ እሱ በጣም ብዙ ነው። እሱማ አናውቅም። አረ ጤፍ እኮ ደገኛውም ቆለኛውም ሀብታሙም ድሃውም ኢትዮጵያ ውስጥ የሚመገበው ጤፍ አይደል? የጤፍ ስንት አይነት ነው? ጤፍ ነጋዴዎች ብንጠይቃቸው አያውቁም። እኔ ቁጭ ብዬ እንደዚህ ጠይቄ አውቃለሁ አዲስ አበባ። የጤፍ ነጋዴዎች ማነው እህል በረንዳ የሚሰሩ ስንት አይነት ነው? ሁለት አይነት ሶስት አይነት የደብለቅለቅ አድርገው እንደሱ ምናምን ይሄ መሀል ያለ አለ ነጭና ጥቁር እንትን ነጭና ቀይ ጤፍ ነው በቃ። የአላህ Subhanahu Wa Ta'ala ፍጡሮች ቆጥረን እንኳን አንዘልቃቸውም። በምንጠቀመው ነገር ላይ እንኳን አናውቅም። የሰው color ስንት ነው? ሰው ጥቁር፣ ቀይ፣
ነጭና
ነጭ አለ።
የኛ መካከለኛ ነው።
ቶብ የመሰለ
ነጭ የሚባል ነጭ ይሄን የሚመስል የለም።
ኢትዮጵያ የለም። የለም የለም።
ምንድን ነው እሱ?
በሬ ያደረገው ነው።
ከሌላው ነጭ ሌላ ነው።
የእንትን የታጎና አለ።
ጥቁርና ቀይ
ፈረንጆችም እንደምንላቸው
ነጮች ስላልናቸው
ነጭ ሳለ ነጭ በጣም ነጭ የሚሆን አለ። ፈረስ የሚያዙ እሱ ተው።
ዩስቃ ቢማኢን ዋሂድን ወኑፈድሉ ባዕض አላ ባዕድ። እኔ የሚገርመኝ እንዲያውም ወእኽቲላፉ አልሲነቲኩም ወአልዋኒኩም ይላል አይደል ቁርአን ሌላ ቦታ ላይ። ምኑ ነው የሚለያየው? ቋንቋው መለያየቱና መልኩ መቀያየሩ ነው የሚለው አይደል? የሁለት ሰዎች ልጆች በጣም ወደ ላይ ከወጣን የአንድ ሰው ልጅ አይደለም? አያቶቻችን ሁለት ናቸው፣ ሐዋና አደም። አይ ከዚህ በፊትስ አደም፣ ከአደም በፊትስ አፈር አይደል? ከአንድ አፈር ይሄ ሁሉ መልክ መቀያየሩ። ከዛ ደግሞ ወደ ታች ወርደን ያ እንግዲህ ከላይ ከመጣ በጣም ነው የሚተአምሩ። ላይ እታች ወርደን የአንድ ሰው ልጆች ይቀያየራሉ። አንድ አይነት ናቸው የአንድ ሰው ልጆች መልካቸው አብረው መንታ ተወልደው እንኳን የሆነ ነገር የሚለያቸዋል።
ቅድም እንዳሉት ቱራቡ ሁሉ ያየ ቀይ ያው ነው።
ምን ቱራብ ምን ቱራብ አለው?
ከቱራብ ነው የተኸለቅነው፣ ከቱራብ ስለሆነ ለምን ይለያያል?
يسقى بماء واحد ونفضل بعضها على بعض في الأكل إن في ذلك لآيات لقوم يعقلون. وإن تعجب على الله ቢገርምህ አላቸው ነቢዩን عليه الصلاة والسلام وإن تعجب من تكذيب هؤلاء المشركين بالمعاد ይህን ሁሉ ተአምር እያዩ አንቀበልም በማለታቸው ከገረመ فعجب قولهم ማለታቸው ነው የሚገርመው። أإذا كنا ترابا أإنا لفي خلق جديد አፈር ከሆን በኋላ እንደገና ተፈጥረን እንመጣለን ነው የምትለን? هل ندلكم على رجل ينبئكم إذا مزقتم كل ممزق إنكم لفي خلق جديد። እስ በራሳቸው እናሳያቸው የሆነ ጉደኛ ሰው ተፈጥሯል ይላሉ። ምን የሚል? إذا مزقتم كل ممزق፣ ብትንትን ብጥስጥስ ካላችሁ በኋላ إنكم لفي خلق جديد፣ አዲስ ፍጡር ሆናችሁ ትመጣላችሁ የሚል አንድ ሰው ተፈጥሯል፣ ኑ እናሳያችሁ እያሉ ነብዩ ጋር ይወስዷቸዋል። أإذا كنا ترابا፣ እነዚያ መጥተው ነዋ። أإذا كنا ترابا፣ አፈርን ከሆን በኋላ أإنا لفي خلق جديد፣ አዲስ ፍጡር እንሆናለን ማለት ነው የምትለው እስቲ ይሏቸዋል። قل نعم፣ እዚያ ቦታ ላይ ምን አሉ? قل نعم وأنتم داخرون፣ አዎ ትሆናላችሁ፣ ተዋርዳችሁ ነው። አያውም ስትቀሰቀሱ እንዲህ በክብር ጊዜ ተሰጥቷችሁ አይደለም። የዚያን ጊዜማ በሰንሰለት ታስራችሁ ነው የምትመጡት። قل نعم وأنتم داخرون። ምን አለ እዚህ? أإنا لفي خلق جديد أولئك الذين كفروا بربهم፣ እነሱ ማለት እኮ እነዚያ በጌታቸው የካዱ ናቸው። وأولئك الأغلال في أعناقهم፣ እነሱ እስር በአንገታቸው ላይ የሚንጠለጠልባቸው እነሱ ናቸው። አግላል ማለት እጅ ታንገት የምታሰሩበት እንደዚህ። وأولئك أصحاب النار هم فيها خالدون፣ እነሱ ማለት የእሳት ባለቤቶች ናቸው፣ እነሱ እዚያ የሚዘወትሩ ሲሆኑ ይላል። ከሃዲዎች ናቸው ማለት ነው። የኩፍር ምልክቱ ሙቶ መነሳትን ማስተባበል ነው። ዋናው ወሳኙ በአላህ መኖር ላይ መጠራጠርና በሙቶ መነሳት ላይ መጠራጠር ለሰው ልጆች ብልግና ትልቁ መነሻው እሱ ነው። ይህንን ያው አላህ መኖሩን ያረጋገጠ፣ አላህ ያየኛል፣ ይሰማኛል፣ የማረገውን ይቀጣኛል፣ ይቆጣኛል፣ የምቀጣበት የምጠየቅበት ቀን አለ የሚል ሰው አፉን ይለጉማል፣ እጁን ይሰበስባል፣ አይኑንም ይገታል። ምክንያቱም ጥያቄ አለ ብሎ ስለሚያምን ነዋ። ህግ ያከብራል። ማንም የለብኝ የሚል ደግሞ መቼ ነው ማን ነው የምጠይቀው ለዛሬ ላምልጥ እንጂ ያለ ሰው ያገኘውን ይዘርፋል፣ የፈለገውን ያደርጋል፣ የፈለገውን ይናገራል። أولئك الذين كفروا بربهم وأولئك الأغلال في أعناقهم وأولئك أصحاب النار هم فيها خالدون። በጌታቸው ካዱ፣ መነሳት የለ ሙቶ መነሳት የለብኝም አሉ። ከዚያ በኋላ ምን ይታሰባል ስለነሱ?
የፈራ የሚሰራ።
እ?
የፈራ የሚሰራ።
የፈራ ሰው አይ እ?
የፈራ የሚሰራ። የፈራ የሚሰራ።
የፈራ ማለት
የፈራህን።